ሰላም እንደምናላችሁ ውድ የኢትዮ ኤሌክትሪክ ቤተሰቦች፣ በዛሬ ቪዲዮ ይዤላችሁ የመጣሁት ስለ መሰረታዊ electricity ነው። ዛሬ የመጀመሪያውን ክፍል ነው ይዤላችሁ የመጣሁት፣ ሌሎች ክፍሎች ይኖሩታል። ስለዚህ subscribe በማድረግ የኢትዮ ኤሌክትሪክ ቤተሰብ በመሆን እንድትከታተሉ ጋብዛለሁ። አሁን ቀጥታ ወደ ቪዲዮ እንገባለን። በመጀመሪያ የምንመለከተው electricity ወይም ኤሌክትሪክ የምንለው ነገር ምንድን ነው የሚለው ነው። ኤሌክትሪክ የምንለው ነገር ምንድን ነው? የኤሌክትሮኖች እንቅስቃሴ ነው። ኤሌክትሮኖች ማለት negatively charge የሆኑ particle ኦች ናቸው። የእነሱ እንቅስቃሴ የሚፈጥረው ኃይል ወይም energy ነው ማለት ኤሌክትሪክ የምንለው። ይሄ ኃይል ወደ ሌላ አይነት energy ደግሞ መቀየር ይችላል። ለምሳሌ ወደ ብርሃን energy መቀየር ይችላል። ይህም ማለት ቤታችን ውስጥ ያለው አምፖል ማለት ነው። ወደ heat energy ደግሞ ወደ ሙቀት energy መቀየር ይችላል። ለማብሰል የምንጠቀምበት ነው። ወደ ድምፅ energy መቀየር ይችላል ማለት ነው። ሞንታርቦ፣ speaker የምንጠቀምባቸው ማለት ነው። ስለዚህ ይሄ ኤሌክትሪክ ኃይል የምንለው ነገር ከነዚህ ከአንድ energy ወደ ሌላ energy እንደመቀየሩ መጠን ደግሞ እሱንም ከሌሎች energy ማግኘት እንችላለን ማለት ነው። ለምሳሌ ከፀሐይ ኃይል ኤሌክትሪክ ማመንጨት እንችላለን። ከውሃ ወይም ከሚጓዝ ውሃ፣ ይህ ማለት kinetic energy ነው። የውሃ kinetic energy የሚንቀሳቀስበት ኃይሉ አለ። ከዛ ከውሃ ደግሞ ኃይልን ኤሌክትሪክ ኃይልን ማመንጨት እንችላለን ማለት ነው። Hydro power። ከ geothermal ደግሞ ከእንፋሎት ያንን ተጠቅመን ደግሞ ኤሌክትሪክ ኃይል ማመንጨት እንችላለን። በተጨማሪ ደግሞ ነዳጆችን፣ fuel ኦችን በመጠቀም እነሱን በማቃጠል ኤሌክትሪክ ኃይል ማግኘት እንችላለን ማለት ነው። ስለዚህ ኤሌክትሪክ ሌላ energy ሌላ ኃይልን ለማግኘት ይጠቅማል። ከሌላ ኃይልም ደግሞ ኤሌክትሪክ ኃይልን ለማግኘት እንችላለን ማለት ነው። ስለዚህ በአጭሩ electricity ወይም ኤሌክትሪክ የምንለው ነገር የኤሌክትሮኖች እንቅስቃሴ ነው ማለት ነው። ስለዚህ electricity ን በ atomic level ስናየው ምንድን ነው? ሁለት ነገር አለ እዚህ ጋር። የመጀመሪያ ምንድነው? Element የምንላቸው ነገሮች አሉና atoms የምንላቸው ነገሮች አሉ። Element የምንላቸው ነገሮች ምንድን ናቸው? ሞለኪውሎቻቸው ከአንድ አይነት አተሞች የተሰሩ ናቸው። ይህም ማለት periodic table ላይ ያሉት element ኦች ናቸው። እስካሁን ድረስ የሚታወቁ ዓለማችን ላይ 118 element ኦች አሉ። ከዛ ውስጥ በተፈጥሮ ያሉ element ኦች እንዳሉት ሁሉ ሰው ሰራሽ ወይም ደግሞ synthetic የሆኑ element ኦች ማለት ነው። አተሞች ደግሞ የምንላቸው ምንድን ናቸው? የዛን የ element ባህሪ የያዙ ግን የ element ኡ ቅንጣት ወይም ቁራጭ ክፍሎች ናቸው ማለት ነው። ስለዚህ አተም ምን አይነት አካላት አሉት ወይም ምን አይነት part ኦች አሉት ብለን ስናይ የአተም structure ኡ ይህንን ነው የሚመስለው። እዚህ ጋር እንደምትመለከቱት scientifically structure ኡ ይህንን ነው የሚመስለው። አተም ውስጡ ምን አይነት አካላት አሉት ደግሞ የሚለውን ስናይ የመጀመሪያ ምንድነው? ኒውክለስ ነው። ኒውክለስ የምንለው ምንድን ነው? የአተማችን center ላይ ወይም ደግሞ መሀለኛው አስኳሉ ክፍል ማለት ነው። ኒውክለስ ምን ይይዛል? ፕሮቶንና ኒውትሮንን ይይዛል ማለት ነው። ፕሮቶኖች ምንድን ናቸው? Positively charged የሆኑ ቅንጣቶች ወይም particle ኦች ናቸው ማለት ነው። ኒውትሮኖች ደግሞ ምንድን ናቸው? Uncharged ናቸው። Positive ም charge የላቸውም፣ negative ም charge የላቸውም። ሁለቱም ያልሆኑ neutral የሆኑ ቅንጣቶች ደግሞ ምን ይባላሉ? ኒውትሮኖች ይባላሉ። ስለዚህ ኒውክለስ ሁለቱንም ይይዛል ማለት ነው። ከዛ ውጭ አተሞች ምን አላቸው? Atomic number የምንለው አለ። Periodic table ላይ ሄዳችሁ ብታዩት እያንዳንዱ element የራሱ የሆነ atomic number አለው። የ atomic number ምንድን ነው የሚያሳየው? ኒውክለስ ውስጥ ያሉትን የፕሮቶኖች ብዛት ነው የሚያሳየው ማለት ነው። አንድ አተም ionized ሳይሆን ማለትም charge ለሌላ አተም ሳይሰጥ ወይም ደግሞ ከሌላ አተም charge ሳይቀበል ኒውክለስ ውስጥ ያለው የፕሮቶን ቁጥር ብዛትና የኤሌክትሮኑ ቁጥር ብዛት እኩል ነው። ምክንያቱም ion ካልሰጠና ion ካልተቀበለ ionized አይደለም ማለት ነው። Charged አይደለም፣ neutral ላይ ያለው። ስለዚህ neutral ሆኖ እንዲቀመጥ ደግሞ የኤሌክትሮንና የፕሮቶኑ ቁጥር እኩል መሆን አለበት ማለት ነው። ስለዚህ የ atomic number ምንን ነው የሚያሳይልን? ኒውክለስ ውስጥ ያለውን የፕሮቶኖች ቁጥር ነው የሚያሳይልን ማለት ነው። ለምሳሌ copper እንውሰደው። እዚህ ጋር እንደምትመለከቱት 29 ነው atomic number ኡ። Normal state ላይ፣ neutral state ላይ ያለ ምንም ነገር ionized ሳይሆን በፊት 29 ፕሮቶኖች አሉት ማለት ነው ኒውክለስ ውስጥ። ስለዚህ ከ29 ኤሌክትሮኖች ጋር እኩል ነው። 29ም ኤሌክትሮኖች አሉት outer orbital ላይ ወይም outer shell ላይ። ስለ orbital እንመጣበታለን። ሳልፈርንም ብትወስዱ ለምሳሌ እንደ ምሳሌ ሳልፈር 16 ነው atomic number ኡ። ስለዚህ 16 ኤሌክትሮኖች አሉት normal state ላይ ማለት neutral ሆኖ እያለ ማለት ነው። ኤሌክትሮኖች ደግሞ የምንላቸው ነገሮች ምንድን ናቸው የሚለውን ስናይ ኤሌክትሮን ማለት አተሙ ላይ በአተሙ በኒውክለሱ ዛቢያ የሚሽከረከሩ particle ኦች ናቸው ማለት ነው። እና እነዚህ particle ኦች negatively charged ናቸው። የእነዚህ particle ኦች እንቅስቃሴ ነው electricity የሚፈጥረው ማለት ነው። እና እነዚህ particle ኦች እንዴት electricity እንደሚፈጥሩ እንመጣበታለን። እና የሚንቀሳቀሱበት እኚህ ኤሌክትሮኖች የሚንቀሳቀሱበት ምህዋር፣ በኒውክለሱ ዛቢያ የሚንቀሳቀሱበት ምህዋር ደግሞ ምን ይባላል? Orbit ይባላል ማለት ነው። Electron orbit እንለዋለን። ይሄ orbit ለምሳሌ ክብ ክብ የሚመስለው ring ነገሩ፣ ቁልፍ ነገሩ ምንድን ነው? ቀለበት ነገሩ ነው ምህዋር የምንለው፣ የኤሌክትሮን orbit የምንለው። እና ይሄ 3D ሞዴሉ ነው። 2D ብናደርገው እንደዚህ አይነት ቅርጽ ነው ሊኖረው የሚችለው ማለት ነው። ስለዚህ ይሄ ታዩት የመጀመሪያው ክብ የመጀመሪያው orbit ነው። ሁለተኛው ክብ ሁለተኛው orbit ነው ማለት ነው። ስለዚህ ኤሌክትሮኖች በአተሙ አስኳል ዛቢያ የሚዞሩበት ምህዋር orbit እንለዋለን ማለት ነው። እና የመጨረሻ orbit ላይ፣ ውጫዊ orbit ላይ የሚገኙ ኤሌክትሮኖች ደግሞ ምን ይባላሉ? Valence ኤሌክትሮኖች ይባላሉ ማለት ነው። የመጨረሻ orbit ደግሞ ምንድነው ስሙ? Valence orbit ይባላል ማለት ነው። ስለዚህ እኚህ valence ኤሌክትሮኖች በሚያደርጉት እንቅስቃሴ ነው የሚፈጠረው electricity፣ እሱን እናየዋለን። ስለዚህ ኤሌክትሮን ምህዋሮች ምን ያህል ኤሌክትሮን ነው የሚይዙት የሚለውን ደግሞ ለማወቅ ይሄኛውን ፎርሙላ እንጠቀማለን። 2n square የሚለውን ፎርሙላ ማለት ለምሳሌ የመጀመሪያው orbit maximum ወይም ብዙ መያዝ የሚችለው ሁለት ኤሌክትሮን ነው። 2n square ማለት ሁለት ሲባዛ አንድ square ነው። አንድ square አንድ ነው። ሁለት ጊዜ አንድ ሁለት ሆነ ማለት ነው። ሁለተኛው orbit ሁለት square አራት ነው። አራት ጊዜ ሁለት ስምንት፣ ስምንት መያዝ ይችላል። ሶስተኛው ሶስት ጊዜ ሶስት ዘጠኝ ነው። ዘጠኝ ጊዜ ሁለት 18፣ እንደዚህ እያለ ይቀጥላል ማለት ነው። ስለዚህ የመጨረሻው valence orbit ግን መያዝ የሚችለው ስንት ነው? ስምንት ነው። እኚህ ኤሌክትሮኖች valence orbit ላይ ወይም ምህዋሮቹ ላይ ሲሞሉ ለኒውክለሱ መጀመሪያ ቅርብ ነው፣ ለአስኳሉ ቅርብ የሆነው orbit ነው መጀመሪያ መያዝ በሚችለው አቅም ልክ ኤሌክትሮን ይሞላል። ከዛ ወደ ቀጣዩ orbit እየሄድን እንሄዳለን ማለት ነው። ስለዚህ valence orbit ላይ ሊኖረን የሚችለው ኤሌክትሮን ስንት ነው? Maximum ስምንት ነው። ከስምንት በላይ ሊኖረን አይችልም ማለት ነው። ስለዚህ አተሞች በተፈጥሯቸው ምንድን ነው valency ቀለበታቸው ወይም ደግሞ የመጨረሻውን orbit ኣቸውን ወይ ምንም ኤሌክትሮን ባይኖረው ይሻላል ወይ ደግሞ ስምንት ሆኖ ቢቀመጥ ይሻላል። ይሄ ለምንድን ነው? Stable ሆኖ ለመቀመጥ እንዲረዳቸው ነው። ስለዚህ እዚህ ጋር እንደምንመለከተው ለምሳሌ copper 29 ነው atomic number ኡ። ስለዚህ ይሄ 29 atomic number የ copper ስንደረድረው ወይም ኤሌክትሮኖቹን ስናስቀምጥ በቅድሙ መሰረት የመጀመሪያው orbit ሁለት ነው መያዝ የሚችለው ብለናል። ሁለት፣ ቀጣዩ ስምንት ይይዛል፣ ስምንት፣ ከዛ ሶስተኛው orbit 18 ይይዛል። ስለዚህ አጠቃላይ ስንት ሆነ? 28። ከዛ የመጨረሻው orbit አንድ ትይዛለች ማለት ነው። የመጨረሻው orbit valence orbit ናት። ስለዚህ አንድ ኤሌክትሮን ነው ያለው ማለት ነው copper በ valence orbit ላይ። ስለዚህ ይሄኛውን አንድ ኤሌክትሮን ቢያጣው ይሻላል አጥቶት ወይም ለሌላ አተም ሰጥቶት በምንም ቢቀመጥ ይሻላል stable ለመሆን ማለት። ስለዚህ አሁን copper conductor ነው፣ is copper a conductor or insulator ይላል እዚህ ጋር። ስለዚህ copper conductor ነው ወይስ insulator ነው ይላል። ስለዚህ copper ምንድነው? Conductor ነው ሁላችንም እንደምናውቀው። ለምንድነው ይሄ እዚህ ጋር free valency electron አለ። እቺ ኤሌክትሮን ከአንድ አተም ወደ ሌላ አተም ስለምትዘዋወር charge ይዛልን ነው የምትሄደው። ምን አይነት charge? Negative charge እየያዘችልን ስለምትሄድ electricity ለማስተላለፍ ይመቻል ማለት ነው። ለዛ ነው copper conductor የሆነው። ለምሳሌ ሰልፈር ነው። ሳልፈርን ደግሞ ስናየው ምንድነው? 16 ነው። 16 ማለት የመጀመሪያው ላይ ሁለት እንሞላለን፣ ቀጣዩ ላይ ስምንት፣ ከዛ የመጨረሻው ላይ ደግሞ valence ላይ ስንት እንሞላለን? ስድስት። አጠቃላይ 16 አይሆንም። ስለዚህ ስድስትን ከሚሰጥ ሁለት ኤሌክትሮን ከሌላ አተም ተቀብሎ የመጨረሻውን valence electron ስምንት አድርጎ ቢቀመጥ ይቀላል። ስለዚህ በ valence electron ላይ ያለው ስንት ነው? የሳልፈር ስድስት ነው። ስለዚህ sulfur conductor ነው insulator ለሚለው insulator ነው። ለማንኛውም ጎማ ምናምን rubber ኦች የሚሰሩት ከሳልፈር ነው። እነሱ ደግሞ insulator ኦች ናቸው። ስለዚህ በዚህ ምክንያት sulfur insulator ነው ማለት ነው። የ electron flow፣ የኤሌክትሮን ፍሰትን ደግሞ ስናይ አንድ ኤሌክትሮን ከራሱ orbit ወጥቶ ሌላ orbit ላይ ወይ ሌላ አተም orbit ላይ ያለን ኤሌክትሮን ምን ሊያደርገው ይችላል? ቦታ ሊተካው ይችላል፣ ሊተካኩ ይችላሉ ማለት ነው። ለምሳሌ የ copper ን እንደ ምሳሌ እንውሰድ። Valence electron ላይ አንድ ነው ያለው ብለናል። ስለዚህ ይችኛዋ አንዷ ኤሌክትሮን ቦታ ለቃ በሌላ የ copper አተም አንድ ኤሌክትሮን ልትተካ ትችላለች ማለት ነው። ስለዚህ ክፍተቱን ይሄ አንዷ ለቃ የሄደችውን ኤሌክትሮን የሚሞላ ደግሞ ሌላ አንድ ኤሌክትሮን ይፈልጋል ማለት ነው አተሙ። ስለዚህ በዚህ አይነት መሰረት የሚካሄድ የኤሌክትሮኖች እንቅስቃሴ ነው electricity የሚፈጥረው ማለት ነው። ስለዚህ የኤሌክትሮን ፍሰት ምን ይፈጥራል ይላል። ኤሌክትሮኖች ከአተም ወደ አተም ሲተላለፉ ወይም ሲንቀሳቀሱ በሚፈጥሩት ግጭትና እንቅስቃሴ የተነሳ electricity ይፈጥራል። ለምሳሌ እዚህ ጋር ብንመለከት እቺ ኤሌክትሮን ይህ እንዳለ የ copper አተም ነው። ስለዚህ መጀመሪያ ላይ ያለችው አተም ላይ ያለችው ኤሌክትሮን ወደ ቀጣዩ ሌሎችን ቦታ ያስለቀች ትጓዛለች ማለት ነው። ይሄ እንቅስቃሴና ይሄ ግጭት ነው ምን የሚፈጥረው ማለት ነው? Electricity የሚፈጥረው ማለት ነው። ስለዚህ ይሄንን እንቅስቃሴና ይሄንን ግጭት ግን ለመፍጠር ምን ያስፈልጋል ማለት ነው? ሌላ external የሆነ ኃይል ያስፈልጋል። ወይ ሙቀት መፈጠር አለበት፣ or else ደግሞ የሆነ ውጫዊ የሆነ ኃይል መፈጠር አለበት። ስለዚህ ዝም ብሎ ይሄ እንቅስቃሴ አይፈጠርም። ይሄ ነገር ምንድነው? Reaction። ለምሳሌ copper እንደ wire ብትወስዱት copper copper ነው። ያ wire ኡ የተሰራው ከ copper element ነው፣ ከ copper አተሞች ነው። ስለዚህ ያ copper በጣም conductor ነው አለ፣ እንደምናውቀው conductor ነው copper። ለምንድን ነው ያ conductor ነው? ግን copper wire ኡን ወስዳችሁ በሁለት ባትሪ አምጥታችሁ በባትሪው positive እና negative በኩል ብታደርጉት ኃይል አገኘ ማለት ነው። ውስጥ ያሉት አተሞች ኃይል አገኙ። ስለዚህ በዛ copper ዙሪያ ምን ይላል ማለት ነው? Electricity ይተላለፋል ማለት ነው። ስለዚህ በዚህ መሰረት ነው የሚሰራ ማለት ነው። ስለዚህ ኤሌክትሪክ የሚፈጠረው እንዴት ነው? አተሞች ከአተም ወደ አተም በሚተላለፉበት ጊዜ በሚፈጥሩት ግጭትና እንቅስቃሴ ነው ማለት ነው። ስለዚህ ቀጥሎ የምናያለን conductor እና insulators የሚሉት እናያለን። Conductor የምንላቸው ነገሮች ምንድን ናቸው? Electron flow ኣቸው ከአተም ወደ አተም በቀላሉ መሄድ የሚችል ነው። Insulator ደግሞ የምንላቸው ደግሞ ኃይል የማያስተላልፉት ከአተም ወደ አተሞች መካከል የሚደረግ የኤሌክትሮን ፍሰት በጣም አስቸጋሪ ነው። Conductor ኦች valency ኤሌክትሮናቸው ላይ ወይም ውጫዊ orbit ኣቸው ላይ ከ1 እስከ 3 የሆነ valence electron ያላቸው። Insulator ኦች ግን ውጫዊ ምህዋራቸው ላይ ደግሞ valence ኤሌክትሮናቸው ላይ ከ5 እስከ 8 ይኖራል። ስለዚህ ስምንት ካላቸው already stable ናቸው። ምንም አይነት ኤሌክትሮን አይለቁም፣ አይቀበሉም። ስለዚህ እንደዛ ካደረጉ ደግሞ ምንድን ነው የሚሆነው? Insulator ናቸው። ኤሌክትሪክ ለማስተላለፍ አይመቹም ማለት ነው። ለምሳሌ እንደ conductor ኦችም ለምሳሌ ብንወስድ silver አለ፣ Copper አለ፣ gold አለ፣ አሉሚኒየም አለ። Insulator ኦችን ደግሞ የምንወስድ mica፣ glass እንደዚህ አይነት የመሳሰሉ ነገሮች ናቸው። ለምሳሌ እዚህ ጋር conductor እና insulator ኦችን እንለይ ይላል። ለምሳሌ እዚች ጋር ነው የምትመለከቱት እቺ የኤሌክትሪክ ሽቦ ናቸው። ስለዚህ እነዚህ ምንድን ናቸው? ይሄ የ copper ኤሌክትሪክ ሽቦ ነው። እነሱና ይሄ የፒንሳው ብረቱ ምንድን ነው? Conductor ነው አይደለም? ነው። Wire ኦቹ የተሸፈኑበት ፕላስቲኩና የፒንሳው መያዣው ላይ መያዣው እጀታው መያዣው ላይ ያለው ደግሞ ላስቲክ ምንድን ነው? እነሱ insulator ኦች ናቸው ማለት ነው። ስለዚህ በዚህ አይነት መልኩ መለየት እንችላለን ማለት ነው። ስለዚህ ይህን ይመስል ነበር ከሞላ ጎደል። ያላችሁን አስተያየት comment ላይ ጻፉ። ይቀራል የምትሉ ነገር ካለ አስተያየታችሁን ጻፉልን። Subscribe ያላደረጋችሁ subscribe አድርጉልን። በቀጣይ ክፍል ይዤላችሁ የሚመጣው ቪዲዮ ስለ voltage፣ current እና resistance እናወራለን። እስከዛው ድረስ በቸር ቆዩ። Subscribe ማድረግ ይደግፉን።